በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ወአምላከ ቅዱሳን ለዘአብጽሐነ እስከዛቲ ሰዓት። እስከዚህ ጊዜ እስከዚህ ሰዓት ያደረሰን የአባቶቻችን የቅዱሳን አምላክ ልዑለ ባሕሪ ቅዱስ እግዚአብሔር ስሙ ዛሬም ዘወትር ለዘላለም የተመሰገነና የተቀደሰ ይሁንልን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእኔም ለእናንተም ይብዛልን። በመላው ዓለም ላይ ሆናችሁ በዚህ ሰዓት ይህንን መልእክት የምትከታተሉና የምትሰሙ ውድ የቅድስት ተዋሕዶ ልጆች ኢትዮጵያውያንና ኤርትራውያን፣ መላው የሰው ዘር ሁላችሁ በእግዚአብሔር ፍጹም ሰላም እንደምን ቆይታችኋል? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነቷ ሁላችንንም ይጠብቀን። የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ምልጃቸው፣ ጸሎታቸው፣ በረከታቸው ለምናምን ለኛ ትድረሰን። እንግዲህ ከዚህ ቀጥሎ የማሰማችሁ ልክ እንደ ትናንቱ ዛሬም ከቅድስት ቤተ ክርስቲያን ጉያ በራሳቸው ፈቃድ በራሳቸው ምክንያት ያሳደገቻቸውን ሰው ያደረገቻቸውን ከሰው ተርታ እንዲቆሙ ትናንትናቸውን ቀይራ ዛሬ ሰዎች እንዲሆኑና ከሰው ተርታ እንዲቆሙ ያደረገቻቸው የገዛ ልጆቿ ከጉያዋ ወጥተው ተመልሰው ቤተ ክርስቲያንን ሲነቅፉና ያቺ አጥብታ አብልታ መግባ ተንከባክባ ያሳደገቻቸውን ቤተ ክርስቲያን የሚነቅፉና የሚዘልፉ ትናንት የቤተ ክርስቲያን የአምልኮ መልክ የነበራቸው የአገልግሎት መልክ የነበራቸው ዛሬ ደግሞ ቤተ ክርስቲያንን የሚሳደቡና ቤተ ክርስቲያንን የሚዘልፉ እውነተኛይቱን የክርስቶስን ሙሽራ የሚዘልፉትን ከነዚያ መካከል አንድ ግለሰብ ሐሳቡንና ምን ማለት እንደፈለገ አብረን እንሰማለን። የሰላም አምላክ እግዚአብሔር ከሁላችን ጋር ይሁን። እሱም የያዘው መጽሐፍ እኔም የያዝኩት መጽሐፍ ለሚያምን ሰው፣ ልብ ላለው ሰው፣ ማስተዋል ለሚችል ሰው መጽሐፍ ቅዱስ ለእያንዳንዳችን መልስ ይመልስልናል። ስለዚህ በጽሞና ሆናችሁ ጠፍተው የሚያጠፉ ወይም አጥፍቶ ጠፊዎች በሚነዙት የሐሰት ፕሮፓጋንዳ ወይም የሐሰት ትምህርት ሳትሰነካከሉ መጽሐፍ ቅዱስና የእግዚአብሔር መለኮታዊ ቃል የሚለውን በመስማት በማድመጥ እውነትን መፈለግ እንድትችሉ ከዚህ ቀጥሎ ያለውን አሰማችኋለሁ። አብረን እንስማ። ከዚያ ከመጽሐፍ ቅዱስ መልሱን እንሰጣቸዋለን። ሰላም እግዚአብሔር ከኔም ከእናንተም ጋር ይሁን።
ምንድን ነው አገራችን ውስጥ ኦርቶዶክስ እያደረገች ያለችው ምንድን ነው?
ለዚህም መልስ ፈለግ እንዴ? ኦርቶዶክስ ቤተክርስቲያን ታዲያ ምን ታደርጋለች? ለነገሩ ከወጣህ ስለቆየህ፣ አዎ ኦርቶዶክስ ቤተክርስቲያን ድሮ የምታደርገውን ነው ዛሬም እያደረገች ያለችው፣ ነገ የምታደርገው ትላንት ስታደርግ የነበረውን ነው። እሱም ምንድን ነው? ወንጌል ታስተምራለች፣ ስለ ሀገር ትጸልያለች፣ ታጠምቃለች፣ ኢ አማንያንን ወደ እግዚአብሔርን ወደ ማመን እግዚአብሔርን ወደ ማምለክ ትመልሳለች፣ ያልተጠመቁትን ታጠምቃለች፣ ስርዓተ ክህነትን ሕጉንና ስርዓቱን ጠብቃ ትሰጣለች፣ ትጸልያለች፣ ቅዳሴ ትቀድሳለች፣ ማህሌቱን እንደዚያው ስብሐተ እግዚአብሔሩን እንደገና ደግሞ ስርዓተ አምልኳን ወቅቱን ጊዜውንና ሰዓቱን ዓመታቱን ጠብቃ ስብሐተ እግዚአብሔርን ታቀርባለች፣ ወንጌል ታስተምራለች፣ ያላመኑትን ታስተምራለች፣ ታሳምናለች። አናምንም ብለው ደግሞ ያመጹትንና በስርዓቷ ላይ እምቢ ያሉትን ደግሞ ልክ እንደ ቀደሙት እንደ ሐዋርያት እንደ አባቶቻችን እንደ ቀደመው ሲኖዶስ እንደ ሐዋርያት ሲኖዶስ ያላመኑትን አንቀበልም፣ በዚህ እምነት አንሄድም ያሉትን ደግሞ ይኸው እንዳንተ አይነቱን ደግሞ አውግዛ ትለያለች ማለት ነው።
እግዚአብሔርን እየሰደበ ነው ህዝቡ ተሰብስቦ። ጌታ ኢየሱስ ምስክሬ ነው። ስሙ ወገኖቼ፣
የት አካባቢ ነው ህዝቡ እግዚአብሔርን የሚሰድበው? ወዴት አካባቢ? የት ሀገር ነው ወይስ የት አካባቢ ነው? ታዲያ ለምንድን ነው አስተምረህ ያልመለስከው? ይሄ እግዚአብሔርን የሚሰድብ ህዝብ እንደዚህ ወጥቶ በህብረት በነቂስ ወጥቶ እግዚአብሔርን የሚሰድብ ህዝብ ኢትዮጵያ ውስጥ ካለ የት አካባቢ ነው እንዴ? ምናልባት በተቃራኒው አንተ እንዳትሆን፣ አንተ እግዚአብሔርን የምትሰድብ እንዳትሆን እንጂ የኢትዮጵያ ህዝብ እንኳን ፈጣሪውን ይቅርና እንደው ማንን ስድብ አያውቅም። የኢትዮጵያ ህዝብ ጨዋ ህዝብ ነው፣ ፈጣሪውን የሚሰድብ አይደለም። ምናልባት በተቃራኒው አንተ እንዳትሆን፣ እኔ የማውቀው ልበ አምላክ ቅዱስ ዳዊት እንደውም ስለዚህ ደግና ትሁት ህዝብ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። ኢትዮጵያ ሲል ካርታዋ ሳትሆን በኢትዮጵያ ውስጥ የሚኖሩ ሰዎች ማለት ነው። እና እጆቻቸውን ወደ እግዚአብሔር ወደ ፈጣሪያቸው ይዘረጋሉ። ለምን? ለስድብ አይደለም፣ ለምስጋና። ስለፈጠርከን እናመሰግናለን፣ በቸርነት ስለምታኖረን ብለው እግዚአብሔርን የሚያመሰግን ህዝብ ነው እንጂ የሚሳደብ ህዝብ እኔ እስካሁን አላየሁም። ሌላ ህዝብ ተፈጥሯል ማለት ነው። ያውም በማስረጃ እኮ ነው ደግሞ እያቀረብክ ያለው። ጌታ ኢየሱስ ምስክሬ ብለህ እኮ ነው አንተ። በእውነት ጌታ ኢየሱስ ያንተ ምስክር ሆኖ የኢትዮጵያ ህዝብ እሱን እየሰደበ እሱ ላንተ ምስክር ይሆናል። አንተ እውነት መናገርህን እሱ ምስክር ይሆናል። ሎቱ ስብሐት። ምናልባት በተቃራኒው እንዳይሆን ብያለሁ። መጽሐፍ ቅዱስ የኢትዮጵያ ህዝብ እግዚአብሔርን እንደሚያመሰግን፣ ፈጣሪውን እንደሚፈራ፣ ለአምላኩ እንደሚንበረከክና ፈጣሪውን የሚያከብር ትሁትና ደግ ህዝብ እንደሆነ ነው የኢትዮጵያን ህዝብ መጽሐፍ ቅዱስም የሚናገረው እግዚአብሔርም የሚናገረው። ለዚያ ደግሞ አንተ አሁን እንደምትለው በሐሰት ምናልባት እንዴት አስረዳን ይሆናል የቱ ጋር በሐሰት እንደምትናገረው ሳይሆን መጽሐፍ ቅዱስ ደግሞ የሚናገረው ነገር አለ። በእውነት የኢትዮጵያ ህዝብ እግዚአብሔርን ተሳዳቢ ህዝብ ቢሆን ኖሮ ነው እንዴ ታላቁ የእግዚአብሔር ነቢይ አሞጽ በምዕራፍ 9 ቁጥር 7 ላይ እንዲህ ብሎ የተናገረው? እስቲ እናንብበው። እስቲ ትንቢተ አሞጽ ምዕራፍ 9 ቁጥር 7 ላይ ምን ይላል? የእስራኤል ልጆች ሆይ እናንተ ለኔ እንደ ኢትዮጵያ ልጆች አይደላችሁምን? ይላል እግዚአብሔር። ልብ በሉ። የእስራኤል ልጆች እኮ ነው እግዚአብሔር የሚለው። እናንተ ለኔ እንደ ኢትዮጵያ ልጆች አይደላችሁምን ይላል። እንዴ የኢትዮጵያ ልጆች አይደላችሁ፣ እንደ ኢትዮጵያ ልጆች አይደላችሁም ማለት እንደ ኢትዮጵያ ልጆች ተሳዳቢዎች አይደላችሁም እያለ ነው ወይስ ምንድን ነው? ያልገባህ ነገር አለ ወይ? ያልተረዳኸው? እንዴት የቱ ጋ ነው ህዝቡ ፈጣሪውን እግዚአብሔርን አልፈጠርከኝም አንተ ብሎ አሁን አንተ በሐሰት ኢየሱስን ምስክር እያደረግክ እንደምትናገረው የቱ ጋ ነው የኢትዮጵያ ህዝብ እግዚአብሔርን የሚሰድብበት? በእውነት ኢትዮጵያውያን ይህንን ቪዲዮ የምታዩ፣ ይህንን ምስል የምትመለከቱ እግዚአብሔር ማስተዋሉን ይስጠን። እንደየእምነታችሁ እንደየሃይማኖታችሁ በእውነት እግዚአብሔር ማስተዋሉን ይስጠንና በእውነት በእስልምናው ቢሆን ፈጣሪውን የሚያመልክ፣ ፈጣሪውን የሚፈራ፣ ለፈጣሪው የሚገዛ ህዝብ ነው ያለው። በሌላውም ቢሆን በክርስትናውም ቢሆን ለፈጣሪው ልዩ ክብርና ልዩ ፍቅር ያለው፣ ሌሊት በማህሌቱ ቀን በቅዳሴው ስብሐተ እግዚአብሔር 24 ሰዓት የማይቋረጥባት ሀገር ኢትዮጵያ ናት። ከሌሎቹ ከምዕራባውያን ከመላው ዓለም ላይ ኢትዮጵያ ናት ለእግዚአብሔር ቅርብ፣ ለእግዚአብሔር የምትመች ሀገር እንዴ እንጂ ኢትዮጵያውያን እንዴት ነው ወጥተው የት አካባቢ ነው? ምናልባት አንተ አንዳንድ ጊዜ ያልገባህ ወይም ያልተረዳኸው ነገር ይኖራልና ይሄ ኢትዮጵያውያን በየአደባባዮች ወጥተው የሚያሳዩት መፈክር እሱ ለእግዚአብሔር አይደለም፣ ለእግዚአብሔር አይደለም። ምናልባት አንተ አልገባህም ይሆናል እንጂ ይሄ በየአደባባዩ ላይ ወጥተን ምዕራባውያንን በቃ የምንለው ነገር እሱ አያለ እሱ ከእግዚአብሔር ጋር ተምታቶብሃል ማለት ነው። ተምታቶብሃል። ለእግዚአብሔር አይደለም። ለእግዚአብሔርማ ሲሆን ነጭ ልብሳችንን ለብሰን ማህሌ አይተሃል፣ መስቀል አደባባይን፣ ጥምቀትን፣ ጥምቀተ ባህርን፣ ስብሐተ እግዚአብሔር የሚደርስባቸው አብያተ ክርስቲያናቶቻችን በሙሉ ስብሐተ እግዚአብሔር የሚደርስባቸው ናቸው። ያኔ ለምስጋና ነው። አሁን ግን ህዝቡ ወደ የአደባባይ ወጥቶ ውስጡን የብሶቱን የሚናገረው ለእግዚአብሔር አይደለም፣ ወይም ደግሞ እግዚአብሔርን አይደለም፣ ምዕራባውያንን ነው። ኢትዮጵያን ነፃነት የሰጣትን አምላኳ እግዚአብሔር ፈጣሪዋ እግዚአብሔር ነፃነት የሰጣትን ሀገር ነፃነት የላትም የለሽም የሚሏትን ሀገር ነው ህዝቡ እየወጣ በነቂስ አንድነቱን ተቃውሞውን የሚያሳየው እንጂ በእግዚአብሔር ላይ አይደለም። ይሄን አለማወቅ እንግዲህ የራሱ ችግር ነው።
ወይ ደግሞ ከ information እንግዲህ አንዴ ሀገርህንም ሃይማኖትህንም እንደገና ደግሞ አይምሮህንም ጭምር ሸጠህ ስለወጣህ ከሀገር እውነት ነው ግራ ያጋባልና አንዳንድ ጊዜ ልቦና ይስጥህ። ኢትዮጵያውያንና የኢትዮጵያ ሕዝቦች ግን በሀገር ውስጥም በሀገር ውጭም ያሉ ከአንተ ውጭ ፈጣሪያቸውን የሚፈሩ ባሉበት ቦታ ሆነው ፈጣሪያቸውን የሚያከብሩ፣ የሚጸልዩ፣ የሚጾሙ፣ የሚሰግዱ፣ የሚንበረከኩ እንደየሃይማኖታቸው ፈጣሪያቸውን የሚፈሩ የምንፈራ ሕዝቦች ነን። ያውም ደግሞ እናንተ እስራኤላውያን እናንተ እንደ ኢትዮጵያውያን ለእኔ አይደላችሁምን ብሎ እንደ ኢትዮጵያውያን ብሎ እግዚአብሔር የኢትዮጵያን ሕዝብ አርአያና ምሳሌ አድርጎ እግዚአብሔር ለእስራኤላውያን እንኳን ያስተምራልና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ምን እየሰራች ነው? ምን እያደረገች ነው ብለህ ቅድም ለጠየቅከን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ እየጸለየች እያመሰገነች ስብሐተ እግዚአብሔርን እያቀረበች በጾም በጸሎት ሕዝቡ ወደ እግዚአብሔር ወደ ፈጣሪው እንዲመለስ በአመፅ በተንኮል በክህደት በምንፍቅና በጥርጥር ባለማመን በቁጣ በትዕቢት በምንዝር በልዩ ልዩ የክፋት መንገድ ውስጥ ያሉ ሰዎች ያንን ሁሉ ጥለው ፈጣሪያቸው እግዚአብሔርን እንዲከተሉ እያስተማረች እየሰበከች ያላመኑትን እያሳመነች ያልተጠመቁትን እያጠመቀች ሀብተ ወልድና ስመ ክርስትና የሌላቸውን ደግሞ ሀብተ ወልድና ስመ ክርስትና እየሰጠች ልጆቿን በንስሐ ሕይወት እንዲመላለሱ እያደረገች ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና በዮሐንስ ወንጌል ምዕራፍ 6 ቁጥር 52 ጀምረን ስንመለከት ያለውን ቃል ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሎ በተናገረበት አምላካዊ ቃሉ መሰረት ያስተማረቻቸውን፣ የመከረቻቸውን፣ የገሰጸቻቸውን፣ ወደ ንስሐ ያመጣቻቸውን ክርስቶስን ካለማመን ወደ ክርስቶስን ወደ ማመን ያመጣቻቸውን አስተምራ መክራ ገስጻ ስጋውና ደሙን ተቀብለው የዘላለምን ሕይወት መንግስቱንና ጽድቁን እንዲወርሱ ኦርቶዶክስ ቤተክርስቲያን ይህንን እያደረገች ነው። ለዚያም ደግሞ ምስክራችን አሁን ያለው በኢትዮጵያ ላይ ያለው ነባራዊ ሁኔታ ከገዳማት እስከ አድባራት ድረስ ያሉ አባቶቻችን ሱባኤ ይዘው ምእመናን በጾምና በጸሎት እግዚአብሔርን እያመሰገንን በእግዚአብሔር ፊት ስለ ሀገራችን እየጸለይን ስለ ሕዝቦቿ ፍቅር፣ አንድነት የቀደመውን በአባቶቻችን ዘመን የነበረውን ፍቅሩን አንድነቱን ከምዕራብ እስከ ምስራቅ ከሰሜን እስከ ደቡብ ሁሉም ቦታ ላይ የሰው ዘር ባለበት ቦታ ሁሉ ሰላም እንዲሆን፣ ፍቅር እንዲሆን፣ በጎነት እንዲሆን፣ መዋደድ እንዲሆን፣ መከባበር እንዲሆን ይህንን ነው እያደረገች ያለችው ቤተክርስቲያን። እየጸለየች ነው ያለችው ቤተክርስቲያን። እንግዲህ ቤተክርስቲያን ምን እያደረገች ነው ለምትለው እንግዲህ ምናልባት ከዚህ ባሻገር ግን ልክ ቀደምት አባቶቻችን እንዲያደርጉት የነበረውን ሕግና ስርዓት አሁንም ያሉ አባቶቻችን እያደረጉት ያለው ስርዓት ቀደምት ያልኩህ አባቶቻችን በ430 የነበረው በ451 የነበረው በኒቂያ በቁስጥንጥንያ በኤፌሶን ጉባኤ የነበረው ሊቃውንቱ አባቶቻችን ሲያደርጉት የነበረውን ያመኑትን ወደ አሚነ ሥላሴ የመጡትን አስተምረው አጥምቀው ሀብተ ወልድና ስመ ክርስትና ሰጥተው እንደሚያጸኑ ሁሉ ያላመኑትን እንደ አርዮስ፣ እንደ ንስጥሮስ፣ እንደ ሌሎቹ ሄሬሲሶች ወይ እንደ ሌሎቹ መናፍቃን ደግሞ እምቢ ያሉትን ደግሞ ተመለሱ፣ እውነተኛዋ መንገድ ይህች ናት ብላ መጽሐፍተ ሊቃውንትን፣ መጽሐፍተ አበውን፣ መጽሐፍ ቅዱስን መነሻ በማድረግ አስተምራ ዘክራ እምቢ የሚሉ አንመለስም አመፅን ካሉ በኋላ ግን ከጉባኤ ምዕመናን ለይታ ከመቅደሷ አውጥታ አንቀበልም ያሉትን አናምንም ያሉትን ደግሞ ከጉባኤ ምዕመናን ጭምር ለይታ እያሰናበተች ትገኛለች። ይህንን ለማወቅ ደግሞ ግዴታ መጽሐፍ ቅዱስ መጥቀስ አይጠበቅብንም። በአንተ በራስህ ላይ ማየትና በመሰል ጓደኞች ላይ ማየት በቂ ነው። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አሁን ያልኩህን ነገሮች እያደረገች ነው። ህዝቦቿ ደግሞ የኢትዮጵያ ህዝብ በአጠቃላይ የኦርቶዶክስ ተዋሕዶ ህዝብ ብቻ ምዕመናን ብቻ ሳይሆኑ የኢትዮጵያ ህዝብ ሙስሊሙም፣ ክርስቲያኑም፣ ሌላውም የሃይማኖት ተቋም በሚያምነው ልክ በገባው ልክ ፈጣሪውን እያመሰገነ እየጸለየ ፕሮቴስታንት church ብትሄድ ባመኑት ልክ ፈጣሪያቸውን ያመሰግናሉ። በእስልምና ወይም ደግሞ በመስጊድ ብትሄድ ወይም መስጊድ ብትሄድ እዚያም ባመኑት ልክ ፈጣሪያቸውን የሚያመሰግኑበት፣ በቅድስት ቤተክርስቲያናችንም ደግሞ ብትመጣ ያው ብትመጣ ያው ከዚህ ስለወጣህ ታውቀዋለህ ብዬ ነው። ተመልሰህም ብትመጣ ትላንት እንደምታውቀው ትላንት ስትሰማው እንደነበረው ዛሬም ከዚያ በተሻለ መልኩ ብዙ ሳሙኤሎችን አፍርታ ቤተክርስቲያን ይህንን መልካም ተግባር እያደረገች ትገኛለች። ምናልባት ምን እያደረገች ነው? እኔ ርቅ ያለው እኔ ሩቅ ስላለሁና ምን እያደረገች መሆኑን እንደው ብዙም መረጃውን የለኝም ካልክ ወንድማችን ና ቀኖናህን ተቀበል፣ የበደልከው እግዚአብሔርን ይቅር በል፣ ይቅርታ ጠይቅ። ያሳዘንካት ቤተክርስቲያንህን፣ የበደልካት፣ የሰደብካት፣ ያንቋሸሽካት ቤተክርስቲያንህን ይቅርታ ጠይቅ። ቤተክርስቲያን የሰላም ደጅ ናት። 15ም ዓመት ጥፋ 20ም ዓመት ጥፋ አንተ የንስሐ ልብና ቀልብ ልክ አሁን በየማህበራዊ ድህረ ገጹ ላይ በድለናል ይቅር በሉን እንደሚሉት አይነት ተመልሰህ ከመጣህ አባቶቻችን ለዚህ ቅርብ ናቸው። ቀኖና ሰጥተው ይመልሷል። እንደ ማንኛውም ምዕመን መጥተህ ተገልጋይ ሆነህ ትቀጥላለህ ማለት ነው። ምዕመናን እናንተ ደግሞ ይህንን ቪዲዮ የምትመለከቱ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን እያደረገች እንዳለች፣ ምዕመናኖቿ ሕዝቦቿ ምን እያደረጉ እንዳሉ ደግሞ ስለምታውቁ ምስክርነቱን ለእናንተ ትቻለሁኝ። የሰላም አምላክ እግዚአብሔር ከኔም ከእናንተም ጋር ይሁን። ኢትዮጵያ ሀገራችንን ይባርክ ይጠብቅልን። ሕዝቦቿን ከረሃብ፣ ከጦርነት፣ ከስደት፣ ከመፈናቀል፣ ከልዩ ልዩ ፈተና ይጠብቅልን። በያላችሁበት የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ፈጣን ተራዳኢነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።